የተወለዱት በደቡብ ክልል ሸኒ ከተማ ነው። ከልጅነታቸው ጀምሮ ለትምህርት ባላቸው ፍቅር ከተወለዱበት ከተማ ርቀው በመጓዝ የትምህርት ጥማታቸውን ለማርካት ወጥተው ወርደዋል። የአንደኛ ደረጃ ትምህርታቸውን በተወለዱበት ከተማ፣ የሁለተኛ ደረጃ ትምህርታቸውን ደግሞ በአሁኑ አዳማ በቀድሞ ናዝሬት ከተማ በሚገኘው አጼ ገላውዲዮስ ሁለተኛ ደረጃ ትምህርት ቤት ተከታትለዋል። የሁለተኛ ደረጃ መልቀቂያ ውጤታቸውን አመርቂ በመሆኑ አዲስ አበባ ዩኒቨርሲቲ ለመቀላቀል አልተቸገሩም። ፍላጎታቸው ወደ ሳይንሱ በማዘንበሉም ባዮሎጂና ኬሚስትሪን በማጥናት የመጀመሪያ ዲግሪያቸውን ከአጼ ኃይለ ሥላሴ እጅ በ1965 ዓ.ም ተቀብለዋል። ውጤታቸው ከፍተኛ ስለነበረም በጀማሪ መምህርነት በዚያው አዲስ አበባ ዩኒቨርሲቲም ተቀጥሯል። በወቅቱ ያስተምሩ የነበሩትን የውጭ መምህራንን ለመተካት የአሜሪካ መንግስት በሰጠው እድልን በመጠቀም አሜሪካን ሀገር ድረስ ተጉዘው ሁለተኛ ዲግሪያቸውን በባዮሎጂ የትምህርት መስክ አግኝተዋል። ወቅቱ በኢትዮጵያ የቀይ ሽብርና የነጭ ሽብር ፍጅት የነበረበት ቢሆንም የብዙዎችን ዛቻና ማስፈራራት ወደ ጎን በመተው የሀገሬን ችግር አብሬ እካፈላለሁ በሚል ወገናዊ ስሜት ወደ ሀገራቸው በ1970 ዓ.ም ተመለሱ። የወቅቱን ፈተና በመጋፈጥም በአዲስ አበባ ዩኒቨርሲቲ የመምህርነት ሙያቸውን መቀጠላቸውም ይነገራል። በዚሁም በማስተማር ሙያቸው ላይ ያሉም የዓለም ጤና ድርጅት የሰጠውን እድል በመጠቀም ወደ አሜሪካን ሀገር አቅንተው በቆላ ቀመስ በሽታዎች ዙሪያ የሶስተኛ ዲግሪያቸውን ለመስራት ችለዋል። ከማስተማር ጎን ለጎንም በፖለቲካው ዘርፍ ሰፊ ተሳትፎ ያላቸው እኚሁ ምሁር ከተማሪዎች የፖለቲካ እንቅስቃሴ እስከ ዘመነኛው የአሁኑ ፖለቲካ ድረስ ባልተቋረጠ የፖለቲካ እንቅስቃሴ ውስጥ አልፈዋል። ዛሬም የፖለቲካ መድረኩ ዋነኛ ተዋናይ ናቸው። እኚህ ጉምቱ ምሁርና የፖለቲካ ሰውም በቅርቡ በመንግስት በተሰጣቸው ኃላፊነት ደግሞ የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ፕሮፌሰር በየነ ጴጥሮስ ናቸው። አሀዱ ቴሌቪዥን በኬላ ፕሮግራሙ በተለያዩ ጉዳዮች ዙሪያ ከእኚሁ ምሁርና ፖለቲከኛ ጋር ቆይታ አድርጓል። ፕሮፌሰር እንኳን ደህና መጡ።
ሰጣችሁኝ እድል አመሰግናለሁ። እንኳን ደህና ቆያችሁ።
በቅድሚያ እንግዲህ ከቀናት በፊት 70ኛ ዓመት የልደት በዓሎን በማስመልከት ለሰላማዊ ፖለቲካ ትግል ስላደረጉት አበርክቶ እንዲሁም ደግሞ ያጎለበቱትን አካሄድ በሚያነሳ መልኩ ይህ ክብረ በዓሉ ተዘክሮለታል። በእርግጥ እንደሚታወቀው ነፍጥ አንግበው ጫካ አልገቡም፣ የገቡትንም ሲደግፉ አልተሰማም ወይም ነውጥ ቀስቅሰዋል የሚል ትችትም አይሰማቦትም። ያለፉት ረጅም የፖለቲካ ትግል መንገዱ ውጤታማ ነበር ብለው ያስባሉ?
አዎ፣ እጅግ በጣም ውጤታማ ነበረ። እንግዲህ መለኪያው ምንድን ነው ነው ዋናው እኛ ከ1983 ዓመተ ምህረት ከደርግ ውድቀት በኋላ የሽግግርን መንግስት ካቋቋሙት የኢትዮጵያ ልጆች መካከል ነኝ እና ወደዚያም የገባሁት በአጋጣሚ በህዝባችን ግፊት ነው። እንዲህ የሰላምና ዴሞክራሲ መድረክ የሚባለው የቻርተሩ ኮንፈረንስ በሚባለው ላይ እንድሳተፍ ያደረገኝ የህዝብ ግፊት ነው። ከዚያ በኋላ የሽግግር መንግስትን አቋቋምን። በሽግግሩ መንግስትም ለማከናወን እቅድ ወጥቶለት የነበረው አገሪቷን ወደ መድበለ ፓርቲ ዴሞክራሲያዊ ስርዓት ማሸጋገር ነው እና ይሄ ዓላማም ነው እኔን እዚያው መድረክ ላይ እንዲቆይ ያደረገኝ። ምክንያቱም መድበለ ፓርቲ ስርዓትን አቋቁሞ ዘመናዊ ፖለቲካ ውስጥ ሀገራችን እንድትገባ ማድረግ እኔ የሁሉ ጊዜ ምኞቴ ስለነበረ በዚሁ ምክንያት ነው የቆየሁበት ማለት ነው። ነገር ግን ብዙም ሳይቆይ ኢህአዴግ ይሄንን በአደባባይ እንደ ማጓጊያ ሲያቀርብ በጉዳዩ ላይ ሙሉ እምነት አልነበረውም። ስለዚህ አንድ ወርም ሳይፈጅ ኢህአዴግ የበላይነትን ይዞ የቀረነውን እንደ አጃቢ አድርጎ መሄድ እንደፈለገ ተረዳን። ከዚያን ጊዜ ጀምሮ ያው በሽግግሩ ፓርላማ ውስጥም በነበርኩ ጊዜም የቻርተሩን የተማመንባቸውን መሰረታዊ መርሆች እየጣሳችሁ ነው። እንግዲህ በዚያን ወቅት ገና ሽግግር መንግስቱን ወደ ሐምሌ መጨረሻ አቋቁመን ገና ነሐሴ ውስጥ ጉልበት መጠቀም ጀመሩ። እኛ እዚህ የሽግግሩ መንግስት በነገራችን ላይ ምንድን ነው የጣምራ መንግስት ነው። ብዙ ፖለቲካ ፓርቲዎች ብሔር ብሔረሰቦችንም የወከሉም አካባቢንም የወከሉ አገር አቀፍም አጀንዳ ያላቸው ሁሉ ነበሩበትና እዚያ መንግስት ውስጥ እኛም ተወክለንበት ነበር። ከፓርላማ ውጭም እኔ ትምህርት ሚኒስተር ምክትል ሚኒስተር መሆኔ ይታወቃል። ነገር ግን የፖለቲካውን ምህዳር ጨርሶ ለመቆጣጠር ጉልበት መጠቀም ጀመሩ። በ84 ዓመተ ምህረት የአካባቢ ምርጫ በተካሄደው ላይ እነ ኦነግን ከመድረኩ እንዲለቁ ኃይለኛ ጫና ፈጠሩባቸው። በዚያን ጊዜ እኔ የደቡብ ኢትዮጵያ ሕዝቦች ዴሞክራሲያዊ ህብረት የሚለውን ስብስብ መራ ነበረ፣ ፓርላማም ውስጥ ሆነን ማለት ነው። እኛ ግን ይሄ ትግል በሰላማዊ አግባብ ነው መቀጠል ያለበት የሚለውን ቆራጥ አቋማችንን በመያዝ ቆየንበት። ቆይተን ብዙም አልገፋንም። አንድ ዓመት ባልሞላ ጊዜ ውስጥ እኛንም አንድ ምንድነው የእርቀ ሰላም ጉባኤ ተብሎ በፓሪስ የኢትዮጵያ ተቃዋሚ ወይም ተፎካካሪ ፖለቲካ ፓርቲዎች የጠሩት ስብሰባ ላይ ደቡብ ህብረት እንዲገኝ ተደረገ። በዚያ ምክንያት የሽግግሩን መንግስት ከሚያፈርሱ ጋር ዶልታችኋልና ብለው ፓርላማ ውስጥ ከሰሱን፣ አስወጡንም። እንግዲህ በዓለም ውስጥ ታይቶ አይታወቅም። አንድ ዝቅተኛ ድምፅ ያለውን ፓርቲ ኢህአዴግ ሌሎቹን ኢህአዴግ ማለት ይቻላል አስተባብረው ከፓርላማ ውስጥ አስወጥተናቸዋል ሲባል ይሄ አንድ እንግዲህ በኢትዮጵያ ውስጥ የተከሰተ ነገር ነው። ሌላ ዓለም ውስጥ አንድ ፓርቲ ከፓርላማ ሲባረር ብዙን ጊዜ አይሰማም። ግለሰቦች ሊባረሩ ይችላሉ። እና ይሄ ሂደት እኛን ኢትዮጵያን የሚያድናት ዴሞክራሲ ነው። ይሄም ዴሞክራሲ በሰላማዊ ፖለቲካ እንቅስቃሴ መምጣት አለበት የሚለው ውስጥ ገብተን ከፓርላማ ውስጥ ከፓርላማ ውጭ መንቀሳቀስ ጀመርን። እና ይሄ እንቅስቃሴያችን አንደኛ በ1992 ዓመተ ምህረት በተካሄደው ምርጫ በአንድ አካባቢ ኢህአዴግን ሙሉ ለሙሉ ለማሸነፍ ችለናል። በሀዲያ ዞንና በከፊል በከምባታ ጠምባሮ። ከዚህም የተነሳ ኢህአዴግ ለምሳሌ አንዲት መቀመጫ ብቻ ነው ያሸነፈው የፓርላማ በሀዲያ ዞን። እና ወደ አባረሩን ፓርላማ ተመልሰን ገባን፣ ተጋፍተን ማለት ነው። በዚህ ሂደት ውስጥ ብዙ ወገኖቻችን ተሰውቷል። ወጣቶች እኛን እንዲያው እንደ ግንብ አጥር ሆነው ተከላክለው እንድናሸንፍ ያበቁን በሀገር ውስጥ መኖር አቅቷቸው ተሰደው ይሄ እስከ ደቡብ አፍሪካ ሄደው ብዙ ኢትዮጵያውያን ደቡብ አፍሪካ አሉ የሚባሉት እኮ የዚያን ጊዜ የተጀመረ ስደት ነው። እና በዚህ ሂደት ውስጥ ህዝባችንን ንቃተ ህሊና ከፍ አድርገናል። ገዢው ፓርቲ ብቻ አይደለም ይህንን ሀገር የማስተዳደር መብት ያለው፣ በሰላማዊ ዴሞክራሲያዊ አግባብ የህዝቡን ይሁንታ ማግኘት ይኖርበታል። ኢህአዴግ በጉልበት ማስተዳደር ይሄ አምባገነንነት ነው፣ ህገወጥ ነው የሚለውን አቋማችንን ይዘን ቆየን። በዚህ ሂደት ያደረግነው እንቅስቃሴ የ97ቱን ዓመተ ምህረት ምርጫ ዓለምም እንደው እጹብ ድንቅ ያለውን ላይ ማድረስ ችለናል። ህዝባችን እንደ ተቋም ወስዶ ገዢውን ፓርቲ ነው ሊፎካከረውና ስርዓት ለማስያዝ እንደተንቀሳቀሰ፣ ከዚያም ኃይል እርምጃን ተጠቅመው ነው ፖለቲካ መሪዎችንም አስረው የነበረው ትርምስ እንግዲህ በጣም ታሪኩ ሰፊ ነው። ነገር ግን ህዝባችን ንቃተ ህሊናው ደረጃ ከፍ በማለቱ ኢህአዴግ 99.6 አሸነፍኩም አለ በአንዱ ምርጫ፣ ከ97 ቀጥሎ ባሉት ማለት ነው። 100 በመቶም አሸነፍኩ አለ። ያንን ተቀብሎ አልተቀመጠም። ስለዚህ መንግስት በህገ ወጥነት ነው ስልጣን ላይ የተቀመጠው፣ ኢህአዴግ ማለት ነው። ይሄ እንግዲህ እኔ በምንም ዋጋ የማይመዘን ከፍተኛ ድል ነው። Okay፣ በምንም ዋጋ የማይገኝ። ስለዚህ ትግላችሁ ውጤታማ ነበር ወይ ተብሎ ለተነሳልኝ ጥያቄ መቼም የሰላማዊ ፖለቲካ እንቅስቃሴ በአንድ ንጋት እውን ሆኖ ስልጣን ላይ ያለውን አስወግዶ ሌላውን ቦታ የሚያስቀምጥ አይደለም። ሂደት ነው። ህዝቡ እየተቆጣጠረው እና ትክክለኛዋ ጊዜ እስከምትመጣ ድረስ ግፊት እያደረገ ይኸው አሁን ዶክተር አብይ ስልጣን ላይ የወጡበት እና የለውጥ ጎዳና ዘረጋን የተባለለት ደረጃ ላይ ደርሰናል። ኢህአዴጎችም እድሜ ልካችንን እንገዛለን ብለው ከፍተኛ ትዕቢት ያሳዩት ሁሉ ይኸው በአሁኑ ጊዜ የደረሱበትን እያየን ነው። ስለዚህ ትግላችን አዎ እጅግ በጣም ውጤታማ ነበር።
መልካም። እርስዎ በመግቢያው ላይ እንግዲህ ያለፉት ዓመታት የፖለቲካ ጉዞውን ስኬት እና ውጤት ባነሱበት ሀሳብ ውስጥ የሽግግር መንግስት ምስረታውን ሀሳብ አንስተዋል እና የያኔው የሽግግር መንግስት ምስረታና አጠቃላይ ቻርተሩ ወደ ትግበራ ቢገባ እና አካታች የፖለቲካ ስርዓት ቢፈጠር ኖሮ ኢትዮጵያ አሁን ካለችበት ቅርጽ የተለየ ነገር ይኖራት ነበረ፣ እንደዚህ አይነቱም ውጥንቅጥም አይመጣም ነበር የሚሉ አካላት አሉ። ይስማሙበታል?
በትክክል። እሱም እንግዲህ ትንሽ እርማት ተደርጎበት ነው። ምክንያቱም ያንን የቻርተሩን ጉባኤ ባካሄድንበትን ጊዜ እኔ ጉባኤው ሲከፈት የመጀመሪያው ጥያቄ የት አሉ ሌሎች? እኛ ብቻ ነን ወይ? የኢትዮጵያ ፖለቲካ ፓርቲዎች እነ ኢህአፓ፣ እነ መኢሶን፣ ሌሎችም በዚያ እንዴት እዚህ አልተገኙም? ይሄ እኮ ችግርን ለወደኋላው ዝም ብሎ ነው ደብቆ ማስቀረት ነው። እነሱም እዚህ ተገኝተው በተሟላ መልኩ የኢትዮጵያ ሕዝብ የሚያውቃቸው እንቅስቃሴዎች እንደመሆናቸው ለወደፊት ሊመጣ የሚችለውን ተቃውሞ ሁሉ በሚቀንስ መልኩ ብንንቀሳቀስ መልካም ነው የሚል ጥያቄ አንስቼ የተሰጠኝ ምላሽ አጥጋቢ አልነበረም። ተጠርተው አልተገኙም ነው የተባለው። ኋላ ግን እነዚህን ፖለቲካ ድርጅቶች ጋር ኋላ ነው መገናኘት ስችል አንስቼ በአግባቡም አልተጠራንም ያሉት። ስለዚህ የሽግግሩ መንግስት እኔ የጣምራ መንግስት ነው ብያለሁ፣ coalition government። ከዚያም የተነሳ እዚህ የሽግግሩ መንግስት ውስጥ የታደሙት ሁሉ በመንግስትም ስልጣን ውስጥ ኃላፊነት ወስደዋል። አምባሳደሮች ነበሩን በየሚኒስቴር መስሪያ ቤቱ። እኔ ምንድን ነው አንድ ሁለት ምክትል ሚኒስትሮች፣ አንድ ሙሉ ሚኒስተር፣ ሌሎችም በየ commissioners ሁሉ ነበሩ ከኛ ከኢህአዴግ ውጭ ከሆን ነው ማለት ነው። ስለዚህ የዚህ አይነቱ ስሜት የኢትዮጵያ ጉዳይ ባለቤትነት አንድ በጉልበት ደርግን ተዋግቼ አሸንፌ ነው ለስልጣን የበቃሁት በሚለው ቡድን እጅ ብቻ እንዳይወድቅ ያደርግ ነበር። ይሄም እየተለመደ ወደ መግባባት ወደምንችልበት ምርጫ ብንሸጋገር ኖሮ ይሄ አሁን ዛሬ የደረስንበት ውጥንቅጡ ምኑ ቀደም ብሎ ገና 20 30 ወደሚጠጋ ዓመት መፍትሄ ሰጥተነው ነበር። ነገር ግን ኢህአዴግ ህወሓት በተለይ ያው ቁንጮ መሪ የኢትዮጵያ ሕዝብ ደርግን ስለጣልኩ በጣም አመስጋኝ ነው፣ እኛ ባለውለታ ሆነን ነው እንደሆን ነው የሚያየን የሚል በጣም የተሳሳተ ግምት ነበራቸው። እኛንም እንደ ዴሞክራሲያዊ እኮ ግንባታ ቃል የገባችሁት ላይ ተጽዕኖ እየፈጠራችሁ ነው፣ ሂደቱን እያበላሸናችሁን ስንል እንዲያው እናንተ መቼ ነው አመስጋኝ የምትሆኑት? ደርግን የሚያህል አፋኝ ጥለንላችሁ ነፃ ወጣናችሁ ያሉንም ጊዜ አለ። ኧረ አይደለም፣ ነፃ ወጣ ነው በሀገራችን የተደላደለ ዴሞክራሲያዊ ስራ ሲኖር ነው ህዝባችንም ሀገራችን ነፃ ወጣ የሚባለው። ይሄ ሽግግር ነው እያልን ነው የነበረው። ስለዚህ ያንን ኢህአዴግ ውስጥ የገባው ምንድነው እርኩስ መንፈስ እኔ ልቆጣጥረው የሚለው እኛን ሽግግር ውስጥ ያለውንም ያለማመን፣ አንዳንዶቻችንን እንደውም ለማጥፋት፣ አንዳንዱ በደቡብ ህብረት ውስጥ ባሉት ታጋዮች ላይ ነው ወደ አካባቢያቸው ሄደው ገለጻ ለማድረግ ሲሞክሩ የተኩስ እርምታ ተከፍቶ ሳይሞቱ የተረፉ ሁሉ አሉ። እና ገና አንድ ወር ሳይሞላ ነው ይሄ እንትናቸው የታየው። ስለዚህ ኢህአዴግ ኢትዮጵያ ህዝብ በሙሉ አመስጋኝ ነው፣ እኔን እንደ ምንድነው ነፃ አውጪና መሲህ አድርጎ ነው የሚያየው ያለው ውሸት መሆኑን ሲረዳ ደነገጠ። እንዲሁም አንድ snap election የሚባል የተካሄደ ነበር። እንደው እጅ ያወጡ፣ ምክንያቱም ይሄ ሰላምና መረጋጋት ምን ምን የሚል እንቅስቃሴ ነበርና የተሰበሰበውን ህዝብ ማንን ነው የምትመርጡት እየተባለ ኢህአዴግም ሰዎች አሉ፣ የሌላም ፓርቲዎች ሰዎች አሉ። በዚያን ጊዜ በአዲስ አበባ ከተማ ውስጥ 20% ብቻ ነው ድምፅ ያገኘው ኢህአዴግ።
አልተፈለገም ነበር።
አልተፈለገም። 80% የቀረነውን ፓርቲዎች ነው የመረጠው። የዚያን ጊዜ ደነገጡ። ለካስ የኢትዮጵያ ህዝብ በሙሉ አመስጋኝ ሆኖ እኛን እንደ አዳኝ ነው ያሉት ነገር መሰረተ ቢስ መሆኑን። ስለዚህ ከዚያ በኋላ እቺ ባቄላ እምል አይነት ነው ምንድን ነው እንትን ውስጥ ገቡ፣ እሳቤ ውስጥ ከአሁኑ ነው ካልተቆረጠመች ካልተቀነጨበች የምለው ላይ። ከዚያ በኋላ ጉልበት ወደ መጠቀሙ ተሸጋገሩ። ያ ሂደት ነው እንግዲህ ፓርቲዎችን ተራ በተራ ከሽግግሩ መድረክ ውስጥ ወደ ማስወገዱ ሂደት ውስጥ ገቡ። እዛ ውስጥ ባይገቡ ኖሮ አሁን የምንለው የምናፍቀው በሰላማዊ ፖለቲካ እንቅስቃሴ ህዝቡ እየወሰነ በድምፁ ኢህአዴግም ነው ሽንፈትን ለመቀበል ፈቃደኛ ሆኖ፣ እንግዲህ ዴሞክራሲያዊ መንፈስ ማለት እኮ የህዝብን ይሁንታ መቀበል መቻል ማለት ነው። ህዝብ ደግሞ ያችን ካርድ በመጣል ነው ይሁንታው የሚሰጠው የሚነሳው። ስለዚህ አዎ የሽግግሩ መንግስት የጣምራ መንግስት ነበር። በ2 ዓመት ውስጥ ነው እንደውም ወደ ተመረጠው መንግስት እናሸጋግራለን ብለን ቃል የገባ ነው። ኢህአዴግ እኮ ከዚያ 4 ዓመት ድረስ እኮ ሄደ። ህገ መንግስቱ በ1987 አይደለም የጸደቀው? ያ ህገ መንግስት ከአንድ ዓመት ተኩል በ2 ዓመት ውስጥ ያ ሁሉ እንትን ስምምነት ላይ ተደርሶ ህዝቡ የመረጠ መንግስት እናቋቁማለን ነበር እኮ የኛ የቻርተሩ ስምምነታችን። ኢህአዴግ ግን በጉልበቱ እስከ 4 ዓመት ሄደ እና ያ ሁሉ እንግዲህ መጀመሪያ የተነሳንበት ህልማችን በህወሓት ኢህአዴግ ለስልጣን ባለው ጉጉትና ከእጄ እንዳይወጣ በሚል ንፉግ አስተሳሰቡ ችግር ውስጥ ጥሎናል እንጂ እንደ አጀማመራችንማ ቢሆን ያ የጣምራ መንግስት ቀጥሎ ነፃ ምርጫ ተካሂዶ ቢሆን ኖሮ ከዚያ ወዲህ የተከሰቱት ኢትዮጵያ ውስጥ ዘግናኝ የሆኑ ግጭቶችና ያለመተማመን ሌላም ሌላም ችግሮች ውስጥ ሀገራችን አትገባም ነበር የሚል እምነት አለኝ።
መልካም። በኢትዮጵያ የፖለቲካ ስርዓትና አጠቃላይ ሂደት ውስጥ ነፍጥ አንግቦ በነውጥ እንጂ በሰላማዊ ትግል መፍትሄ ማምጣት አይቻልም የሚሉ ብዙሃን ባሉበት እንደርሶ ያሉ ፓርቲዎች ወይም ደግሞ እንደርሶ ያሉ አንጋፋ ፖለቲከኞች ፓርቲያቸውና አደረጃጀታቸው ሰላማዊ የትግል መስመርን መከተል የሚለውን ሀሳብ አጉልቶ ለመውጣቱ ዋነኛ መሰረት የነበረው ነገር ምን ነበረ? ሰላማዊ ትግልን በመከተል ውስጥ ያተረፉት ወይም ያጡት ነገር ምንድን ነው?
እንግዲህ የዓለምን ታሪክ ስንቃኝ እነዚህ ምንድን ነው ነፃ አውጪ እንቅስቃሴዎችን በዚህ ምንድን ነው በ colonial ምንድን ነው በውጭ አገዛዝ ስር ያሉት የሚያደርጉቱ ይገባኛል። ከዛ ውጪ አንድ ረዥም ዓመታትን ያስቆጠረ መንግስት ባለበት ሀገር የነፃነት እንቅስቃሴ ይህንን መንግስት በጉልበት እናስወግዳለን፣ ምንድን ነው ሰላማዊ ነውና ሰላማዊ ያልሆነውን የትግል ስልት ሁሉንም አጣምረን እንሄዳለን የሚባለው ሁሉ ለማንኛውም ሀገር ሰላም ሰጥቶ አያውቅም። ይሄ የዓለም አቀፍ ተሞክሮ ነው። አምባገነኖችን፣ ዲክቴተሮችን ለመጣል ሁሉም ተብሎ የተካሄዱ እንቅስቃሴዎችንም ቢሆኑ በላቲን አሜሪካም በኤዥያም በብዙም እንደው የህዝቡ እልቂትና የሰቆቃ ዘመን ነው እንጂ የሚራዘመው በህዝብ ቁጥጥር ስር የሌሉ እንቅስቃሴዎች ናቸው እነዚህ ነፍጥ የሚያነሱ እንቅስቃሴዎች ማለት ነው። በህዝብ ቁጥጥር ስር ያልሆነ ሁሉ ያንን ትግል ወይም እንቅስቃሴ የመራው አካል በዚያም ሆነ በዚህ ምክንያት ድል ሲቀናው የራሱን አጀንዳ ነው ለህዝቡ ካልተቀበልክ ሞቼ እገኛለሁ ይላል።
ያ ደግሞ ሌላ ችግር ይፈጥራል አገሪቷ ውስጥ፣ ልክ አሁን ኢህአዴግ እንዳደረገው ማለት ነው። ስለዚህ ይህ የሰላማዊ ፖለቲካ እንቅስቃሴ ማለት አንደኛ ህዝቡ እየተቆጣጠረው የሚሄድ፣ በህዝቡ ይሁንታ እያገኘ የሚሄድ ነው። አስቸጋሪም ነው። ከዚህ ከትጥቅ ትግል ከሚባለው በጣም አስቸጋሪና ከባድም ነው። ብዙ ትዕግስት ይጠይቃል። ህዝቡን የማሳመን እንቅስቃሴ ብዙ ብዙ አታካች ነው። ጥቅሞቹ ስለሚለያዩ ያንን ሁሉ አስተባብሮ መሄድ ዋዛ ስራ አይደለም። እኛ ባሳለፍነው ዓመታት ፖለቲካ ድርጅቶችን እንኳን አስተባብረን እንሄዳለን፣ እንንቀሳቀሳለን ያልነው እኮ ሁል ጊዜ በተስፋ መቁረጥ ነው የሚጠናቀቀው። አንዴ የተቋቋመው ቀስ ብሎ ሲበተን ነው የምናየው። ስለዚህ ይህ የሰላማዊ ፖለቲካ እንቅስቃሴ የምንለው አንደኛ በህዝቡ ቁጥጥር ስር ያለ ነው። ህዝቡ ድምፅ እየሰጠ ነው። አንድ ፖለቲካ ፓርቲ በአንድ ጊዜ እመር ብሎ ስልጣን ላይ አይወጣም። ጣምራ መንግስታትን ማቋቋም ያስፈልጋል። እንደዚህ የመሳሰለው በምንድን ነው revolutionary ሳይሆን evolutionary የሆነ ከውስጥ እድገት እያሳየ፣ ህዝቡም እየተማረ፣ ይሄ ዴሞክራሲያዊ ስርዓት የሚባለውንም እየተረዳው፣ እየተገነዘበው፣ የመብቱ ባለቤት እየሆነ የሚሄድበት ስለሆነ እሱ ላይ invest ማድረግ፣ እሱ ላይ ትኩረት ሰጥቶ የወሰደውን ያህል ጊዜ ወስዶ መስራት አማራጭ የሌለው ነው የሚል እምነት በመያዝ ነው በዚህ የትግል ሂደት ውስጥ የቆየ ነው።
አሁን እርስዎ ባሉት ልክ ግን ህዝቡን የሰላማዊ ትግልን እንቅስቃሴ መርህ አስተምራችሁታል?
አዎ፣ እኛ በተመረጥንበት ጊዜ
አጠቃላይ የኢትዮጵያ ፖለቲከኞች ወይም ደግሞ የፖለቲካ ፓርቲ መሪዎች የሚባሉት ሁሉ።
የፖለቲካ ፓርቲ መሪዎች እንግዲህ አንድ ሁለት አይነት ፖለቲከኞች አሉ። አንደኛ መርህን መሰረት አድርጎ፣ መርህ ስል አንድ አይነት ideology፣ okay፣ የፖለቲካ አመለካከትን ይዞ ያንን እውን ለማድረግ የወሰደውን ያህል ጊዜ፣ ያስከፈለውን ያህል መስዋዕትነት እየከፈሉ ለመሄድ መቁረጥ አንዱ። አንድ ጊዜ ወደዚህ ፓርቲ፣ አንድ ጊዜ ወደዚህ አመለካከት አንድ እያሉ እየዋዠቁ መቆየት ተገቢ አይደለም። ህዝቡን ግራ የሚያጋባ ነው። በየነ ዛሬ social democratic ነው እምነቴ ብሎ ተመልሶ ደግሞ እዛ neo liberal፣ okay፣ የከበርቴው ስርዓት ከዛች በምትንጠባጠበው ነው የሀገር ኢኮኖሚ የሚያድገው፣ ህዝቡ የሚጠቀመው የምለው እንትን ውስጥ እጄ ብገባ ይሄ ችግር አለብኝ ማለት ነው። ስለዚህ አንዱ ይሄ በመሪ ተከትሎ የወሰደውን ያህል ጊዜ ወስዶ ለውጥ ለማምጣት ያንን የቆመለትን ዓላማ እውን ለማድረግ መንቀሳቀስ። ሁለተኛው ፖለቲካ ድርጅቶች በብሶት፣ በቁጭት፣ ታሪካዊ ምንድነው በደሎች፣ አሁን የሚፈጸሙ በደሎች በሚባሉ የሚቋቋሙ አሉ። እና እነዚህ ያቺ የተቆጩባትና ከፍተኛ ምሬት ውስጥ የከተተቻቸው ጉዳይ ማንም ሆነ ማንም መጥቶ ያችን በመፍታት ትንሽ ነገር ቢያሳይ ትተው ወደዚያ የሚሄዱ ናቸው። ይሄ መርህ ወይም ideology የሚባል ነገር እስከዚህም ጉዳያቸው አይደለም። እና ስለዚህ በኢትዮጵያ ውስጥ በአብዛኛው እንግዲህ አንዳንድ ብዙዎች ላይስማሙ ይችላሉ። እኔ አሁን በምለው መርህን መሰረት አድርገው በዘላቂነት ያንን እውን ለማድረግ የተንቀሳቀሱ ድርጅቶች አይደሉም። አንዳንዶቹ ከዚህም ከዚህም አደባልቀን ፖለቲካ ፓርቲ እንመሰርታለን ይሉሻል። አንዳንድ የሚሰማው ሶሻል ዴሞክራሲንም ሊበራል ዴሞክራሲንም አደባልቀን ለሀገሪቷ የሚጠቅመውን ይዘን እንሄዳለን የሚሉትንም ሲያወሩ ሰምቻለሁ። ምን አለ አንዱን ቢመርጡ። እነዚህ ብዙ ጊዜ በተግባር ላይ የሚደባለቁም አይደሉም። መንግስትም ሆነው ስልጣን ቢይዙ ይሄም ለማደባለቅም አስቸጋሪ ነው። ስለዚህ እንዲህ አይነት አደረጃጀቱ እኔ እንዲያው ከዚህም ሊሰፋ ይችላል፣ ግን በሁለት አንኳር የሆኑ አካባቢዎች ስከፍላቸው በርዕዮተ ዓለም መሰረት አድርጎ የሚሄድና እንደዚሁ በየጊዜው የተፈጠሩትን ችግሮች እንፈታለን ብሎ የሚቋቋሙ አይነት ፓርቲዎች መኖራቸው ነገር ነው የሚታየኝ። ከዚህም የተነሳ እንግዲህ ፓርቲዎቹ አንድ ላይ ሆኖ ተዋህዶ ወይም ግንባር ፈጥሮ ወይም ህብረት ፈጥሮ ለመሄድም ይቸገራሉ።
ኢትዮጵያ ውስጥ አሁን ያጋጠመን ያለፈ እስከ 30 ዓመት በሚጠጋ ጊዜ ውስጥ ያጋጠመን ችግር ይሄ ነው። የፓርቲዎቹን ህብረት መፍጠር፣ ግንባር መፍጠር። እኔ እንግዲህ በብዙዎቹ ቅድም አሁን በምላቸው ስብስቦች ውስጥ ውያለሁ፣ በአመራርም ብዙ ጥረት አድርጌያለሁ። ነገር ግን ተሰባስበው ብዙ አይቆዩም እና ስለዚህ እሺ መለስተኛ በሆነች ኢትዮጵያዊነትን ማዕከል ባረገ በዴሞክራሲ ጥያቄ ላይ ብቻ የምንሰብሰብ ተባብለን ተማምለን ሰነድ አዘጋጅተን ሁሉ እናቋቁማለን። ነገር ግን ያቺ ውስጣቸው ያለችዋ ነጠል ያለች አጀንዳቸው ደግሞ የተንጸባረቀችባቸው የዚህ አይነት የተፈጠሩት ህብረቶች፣ ግንባሮች የመሳሰሉቱ ዘላቂነት ሳይኖራቸው ይሄም በመሆኑም ለኢትዮጵያ ችግሮች መፍትሄ መስጠት ሳይችሉ እስካሁን የደረስንበት ሁኔታ ላይ ነው ያለነው።
ስለ ፓርቲዎች መሰባሰብና በአንድነት ስለ መስራት አንስተዋል። እርስዎና ሌሎች መሰል የፖለቲካ ፓርቲዎች ደግሞ የአንድ ላይ በቅንጅት የፈጠሩት መድረክ የሚባል ፓርቲ ነበረ። መድረክ አለ አሁን?
መድረክ ወረቀት ላይ ሊኖር ይችላል፣ ማለት እንደ በሰነድ ላይ። እኔ የኢትዮጵያ ሶሻል ዴሞክራቲክ ፓርቲ መድረክን ከጥንስሱ ከዕለት አንድ ጀምሮ ጽንሰ ሀሳቡን ከማፍለቅ ተነስቶ ያቋቋምነው ስብስብ ነው። ነገር ግን ብዙ ረዥም ዓመታት በዚያ መጥተናል። ስምንት ፓርቲዎች ነበር ሆነን ያቋቋምነው። ስምንቶቹም በየምክንያታቸው ያው እንደወጣች ቀረች አይነት ነገር ነው እና ይወጣሉ፣ ምክንያታቸው ነው። ምክንያታቸውንም ለመግበርም ለመናገርም አይገደዱም። በቂ ምክንያትም አለ ብለንም የቀረ ነው። ማይታየን ሁኔታዎች ሁሉ እየወጡ እየወጡ አሁን መጨረሻ አሁን እዚህ የለውጡ መንግስት እስከሚቋቋምበት ድረስ አራት ፓርቲዎች ነው የቀረ ነው። አራቶቹም ከምስረታው የነበሩ፣ ሁሉም ከምስረታው የነበሩ አይደሉም። ግን ሶስታችን የነበርን፣ አንድ በመሀል የተቀላቀለ አለ። እንደዚሁ እያልን ቆየን። ባለፉት ሁለት ነው ሶስት ምርጫዎችን በመድረክ ስም ነው ፓርቲም እንደው እጩም ሲያቀርብ ነበረው። አመራሩም ላይ ቆይተናል መድረክን ከቋቋምንበት ጊዜ ጀምሮ። እና ለማንኛውም ከዚህ ከተወሰነ ጊዜ በኋላ በተለይ ምንድነው የአምስት ዙር የምርጫ ጊዜ መድረስና የኮቪድ-19 ወረርሽኝ ምክንያት አስቸኳይ ጊዜ አዋጅ መታወጅ፣ እነዚህ ሁለቱ በመቅደማቸው ምርጫን አምስት ዓመት ዙር ተከትሎ ማካሄድ ያለመቻሉ፣ በዚህ መሀል ምን ይደረግ፣ 5 ዓመቱ ዙር ሲሞላ ኢትዮጵያ ውስጥ መንግስት ላይኖር ነው የሚለው ጉዳይ እንደ ችግር ሆኖ በቀረበበት ጊዜ መፍትሄ በመፈለጉ ላይ መድረክ ውስጥ ካለው ከአንድ ፓርቲ አንዱ አብሮ አቋቁሞ አብሮን የቆየ አንጋፋ ፓርቲ ጋር መስማማት አልቻለም።
ኦፌኮ ነው?
አዎ፣ መስማማት አልቻለም። ስለዚህ
አለመስማማታችሁ ዋናው ነገር ምን ነበር?
እኔ ፓርቲ የወሰደውን ነው መናገር የምችለው። ፓርቲ በዚህ ጉዳይ ላይ ህገ መንግስቱ ይተርጎም የሚለውን አቋም ነው የወሰድነው። ህገ መንግስቱ የዚህ አይነት እንግዲህ ብዙ ሁሉንም ነገር ህገ መንግስቱ ውስጥ ጽፎ ማስቀመጥ አይቻልም። ከህገ መንግስቱ መንፈስ ግን ተነስቶ ለዚህ አይነት አጣብቂኝ መፍትሄው ይሄ ነው ማለት ግን ይቻላል። በእኛ ሀገር አይደለም፣ ይሄ በሌላም ሀገር ሲሆን የምናየው ነው። ስለዚህ ህገ መንግስቱ እዚህ አይነት አጣብቂኝ ውስጥ ሀገሪቷ ስትገባ መንግስት አልባ መቼም መሆን አይቻልም። ምንድን ነው የምለውን ይህንን አቋም እንትን መሆን ያለበት ይሄ ነው ስንል፣ በሌላ ወገን ብሔራዊ አንድነት መንግስት ይቋቋም ይላል በአንድ ነው በመድረክ ስብሰባ ላይ፣ በሌላኛው ደግሞ ከሌሎችም ጋር ከመድረክ ውጭ በሆነ መልክ ግንኙነቶች ይፈጥሩ ነበር። አንዴ ሲፈልጉ ትብብር ነው ይላሉ። ሌላ ሌላ ስምም ካላቸው ጋር። በዚያኛው መድረክ ላይ ደግሞ የአንድ ዓመት መንግስት፣ የአንድ ዓመት ጊዜ ያለው መንግስት ይሰጠውና ውጭ ጉዳይ ሚኒስትርንና መከላከያን በጋራ እየተቆጣጠርን እስከ ምርጫው ድረስ እንቀጥል ይላል። በዚህኛው ብሔራዊ አንድነት መንግስት፣ ይሄ መድረክ ስሎ የቆየ ነገር ነው። ድሮም ግን መድረክ ብሔራዊ አንድነት መንግስት ይቋቋም ስል ምርጫ ውስጥ ገብተን ብናሸንፍ መድረክ ብቻውን መንግስት አያቋቁምም፣ ሌሎቹንም ይጋብዛል በሚል ነው በሰነዳችን ውስጥ ተቀምጦ ያለው። ምርጫ ውስጥ ገብተን ተወዳድረን መንግስት መሆን ብንችል ብቻችንን መንግስት አናቋቁምም፣ ሌሎቹንም እንጋብዛለን። በምርጫ ውስጥ ሊገቡ እድል የተነሳቸውን ጭምር ለ5 ዓመት ያህል። በዛ 5 ዓመት ያህል የፖለቲካ ምህዳሩ ተደላድሎ እያንዳንዱ ብቃት ያለው ፖለቲካ ፓርቲ እንዲወዳደር ይደረጋል ነው የምለው። የመድረክ ራዕይ ይሄ ነው። መድረክ ምርጫ ውስጥም ገብቶ ይሄ የማሸነፍ እድልም በሌለበት ጊዜ ብሔራዊ አንድነት መንግስት ይቋቋም የሚለውን አሁኑኑ እንጥራ የሚል አቋም እኛ በሌለንበት መድረክ ወሰደ ተባለ። ስለዚህ አይ ይሄ የፓርቲያችን አቋም አይደለም፣ ፓርቲያችን ህገ መንግስቱ ይተርጎም የሚል ነው የወሰድነው። ህገ መንግስቱም ከተተረጎመ በኋላ ይህንን የመተርጎም ስልጣን ያለው የፌዴሬሽን ምክር ቤት የደረሰበትን ውሳኔ አቅጣጫ ይዘን መቀጠል እንፈልጋለን በሚለው ነው ኢሶዴፓ የቀጠለበት። ስለዚህ ይሄ የአቋም ልዩነት በኋላ ኦፌኮዎች እንግዲህ ብዙ ነገር ሲሉ ነበር። ባለው አገሪቷ ውስጥ በሚፈጠሩት ችግሮች የሚሰጡት ምንድን ነው የሚወስዱት አቋምና የመሳሰለው ነገር እኛ ጨርሶ ለሀገራችንና ለሕዝባችን የምንመኘው አይደለም። ቀውጢ ውስጥ የሚከት ነው። ሌሎች ወጣ ያለ አቋም ያላቸው ምንድነው ጦርነቱ ምንም የሚያምራቸው ሁሉ የሚሉትን አይነት የሚጠጋ አቋም ነው ሲወስዱ የምናየው። እና ስለዚህ ይሄ እኛን ከህዝባችንም ይለየናል። ህዝባችን የሚፈልገው የህገ መንግስቱ በተተረጎመው አቅጣጫ፣ ህዝባችን ስል የእኛ constituency ያችን አለ። ተወዳድረንም ምርጫ ውስጥ አሸነፍን ስንል ድጋፍ የሚሰጡን እኛም የምንወዳደርባቸው ሁሉ ምኞት፣ ፍላጎት ይሄ አይደለም። ስለዚህ የእኛ የፖለቲካ መሰረታችን የማይደግፈውን አቋም ይዘን መሄድ አንችልም በሚል ኦፌኮ የሚወስደውን ይህንን ከመድረክ መሰረታዊ መርህ ክልል የወጣ አቋሞቹን ደጋግሞ ስለሚያንጸባርቅ እኛ መድረክ ውስጥ ቆይተን እዚያ ላይ ነው የምንንቀሳቀሰው ማለት ከኛ ከደጋፊ ህዝባችን የሚለይ ነው። እና እኛ ከዚያ በኋላ ምን የፖለቲካ ህይወት ይኖረዋል ፓርቲያችንም ሆነ እኛም? እንግዲህ እኛ የምንንቀሳቀሰው ህዝብንና ሀገርን ለማገልገል ነው። እና ኦፌኮ የሚይዙት አቋማቸው ምናቸው ለእኛ የሚመች አይደለም። ስለዚህ መድረክ ውስጥ ሆነን አሁን የሚወስዱትን አቋሞች ልንደግፍ ነው ወይስ በየጊዜው የእኛ አቋም አይደለም እያልን ሌላ ተጻራሪ መግለጫ እያወጣን ልንኖር ነው? ስለዚህ ይሄ ተገቢ ስላይደለ በአሁኑ ጊዜ እኛ ከመድረክ ውጭ ሆነን ለመንቀሳቀስ ተገደናል።
ከዛም በላይ ግን ከኦፌኮ ጋር የነበራችሁ አለመግባባት ፓርቲው ከስብስቡ እውቅና ውጪ በአባልነት የመዘገባቸውን አንድ ፖለቲከኛ መነሻ በማድረግ ነው። አቶ ጀዋር መሐመድ ከመድረክ እውቅና ውጭ የኦፌኮ አባል መደረጋቸውም ለቅሬታው መነሻ ነው እና ስብስቡም እንዳይቀጥል ዋነኛ መነሻ የሆነው እሱ ነው ይባላል። እውነት ነው?
ይሄ እንግዲህ የህዝቡ አተያይ ነው። ህዝቡ አንድን ሁነት አይቶ መተርጎም ይችላል።
እና እንግዲህ መድረክ ውስጥ መድረክን ያቋቋሙት ድርጅቶች ናቸው፣ ግለሰብ አባላት አይደሉም። ግለሰብ አባላት የሚገቡት በአባል በሆነ ፓርቲ ውስጥ ነው። Okay፣ የእኛ ፓርቲ የሚመለምላቸው ይኖራሉ፣ ኦፌኮ የሚመለምላቸው ሌሎችም። ስለዚህ ግለሰብን በመመልመል እና አባል አድርጎ በመቀበል ደረጃ ምንም መድረክ ይህንን አታደርግም ምናምን የሚል ጥያቄ አያነሳም። የግለሰብ ፓርቲው ኃላፊነትና መብት ነው። ግን አሁን አንቺ ያነሳሽው ኢትዮጵያ ዜጋ ከግለሰብ በላይ ነው። ይህን የኢትዮጵያ ሕዝብ ያውቀዋል። ስለዚህ ይህንን ለምን እሱን ተቀበላችሁ ብለን ጥያቄ አንስተን እንደ ድርጅት ክርክር አላነሳንም። ያላነሳንበትን ምክንያት የመድረክ መተዳደሪያ ደንብ ይህንን አይከለክልም። ግን ነው የአጋጣሚ ሆነና ኦፌኮ አባል አድርጌ የተቀበልኩት የምለው ወገን ከአንድ ግለሰብ በላይ የሆነ እና ኢትዮጵያ ሕዝብን ብዙ አተያይ ያለው እንደመሆኑ በውስጣችን ሳያሳስበን አልቀረም። ግን በሱ ምክንያት መድረክ ላይ እኛ አልተጨቃጨቅንም። ለምን አደረጋችሁ ምንም አላልንም። ዝም ነው ያልነው። በግል ደረጃ አስተያየት ለኦፌኮ መሪዎች አንጸባርቀን ሊሆን ይችላል። አይ የምታደርጉት ነገር ኋላ ችግር ይከተናል ምን ያልንበት ሁኔታ ሊሆን ይችላል። ነገር ግን እንደ ድርጅታዊ መብት አንድ ግለሰብ በመቀበላቸው ለምን አደረጋችሁ የሚለው በድርጅታችን በመድረክ አመራር ደረጃ ያነሳ ነው አይደለም። ህዝቡ ግን አዎ ይሄ አሁን አንቺ የጠቀስሽው ግለሰብ ባለበት ስብስብ ውስጥ እንዴት ትንቀሳቀሳላችሁ ተብለናል። እኛን ማለት ነው። እንዲሁም አንድ እንትን ብጠቅስ በዚሁ መካከል ፓርቲያችሁን እንደገና ለማስመዝገብ 10,000 ፊርማ የሚሰበሰብበት በምርጫ ቦርድ የመጣው ግዴታ ነበረ። ለዚያ ፊርማ ለማሰባሰብ አባሎቻችንና ደጋፊዎቻችን መካከል ስንንቀሳቀስ አንዱ የምነሳበት ጥያቄ ይሄ ነው። እንዴ ያ ሰውዬ የገባበት ስብስብ ውስጥ አብራችሁ እየሰራችሁ እንዴት ደግፋችሁ ትፈልጋላችሁ? አባሎቻችን እንኳን ፊርማ ድጋፍ ፊርማ መስጠት ነው እምቢ ያሉን። የት? እዚቹ አዲስ አበባ ውስጥ። ይሄ ማለት ምን ያህል ከህዝቡ እየተለየን የሚያሳይ ነው። እዚህ ብቻ አይደለም፣ በቅርንጫፍ ባለን አካባቢ ሁሉ ነው ይሄ ያጋጥመን። ስለዚህ በዚያ መልኩ ህዝቡ የራሱን አቋም ወስዷል እና እኛ ግን ለምን እሱን ተቀበላችሁት የሚል የፖለቲካ አቋም የተለየንበት ሆኖ ክርክር ግን አላነሳንም። ህዝቡ ግን አቋም ወስዷል። አንደግፋችሁም ብሎናል። እንግዲህ እኔ ደጋፊ የሌለ ፓርቲ ይዘን እንዴት ነው የምንንቀሳቀሰው? ይሄ አንድ ማሳያ ነው፣ ችግር እንደተፈጠረብን ማለት ነው። ስለዚህም ከመድረክ ጋር ያለንን ነው የአባልነቱን ጥያቄ ማንሳት የግድ የሆነበት አንዱም ጠንካራ ምክንያታችን ሆኖ ህዝቡ ያነሳው ጥያቄ ነው።
ግን የኢትዮጵያ ፖለቲካ ፓርቲዎች በጋራ ለመስራታቸው፣ በአንድነት የሚያስማሙ ሀሳቦችን ይዘው ወደ መድረክ አለመምጣታቸው በጣም የኢትዮጵያን ሕዝብ የሚሆን አጠቃላይ የሀገሪቷን የፖለቲካ ስርዓት እየፈተነው ነው ያለውና እንደናንተ አይነት ነባር የፖለቲካ አመራርና ደግሞ በተለይ ደግሞ የዘመናዊውንም የትምህርት መስክ እየመራችሁ ያላችሁ ምሁራን በአንድነት ለመስራት ሲያዳግታችሁ ሌሎች ከእናንተ ምንድን ነው ሊማሩ የሚችሉት? አስማሚ ሀሳብ ምንም ሊፈጠር አልቻለም።
አዎ፣ ቅድም ይህን ጥያቄ ሳታነሽም በፊት ይችን ሀሳብ ዳስሼ ነበር። ምክንያቱም ምንድን ነው የተቋቋሙ ፖለቲካ ፓርቲዎች ቅድም እንዳልኩሽ አብዛኛው በመርህ ላይ ተመዝግበው ተመስርተው ይህንን ለኢትዮጵያና ለሕዝቦቿ ይጠቅማል የሚለውን ይሁን ለማድረግ በሰላማዊ አግባብ ተፎካክሬ መንግስት መመስረት ፈልጋለሁ የሚል አቋም የያዙ አይደሉም ሁሉም። አንዳንዱ የማንነት ጥያቄ ነው። የህዝቤ ወይም እኔ የተወለድኩበት አካባቢ ህዝብ ማንነቱ ስለማይታወቅ ይችን የማንነት ጥያቄ ለማስመለስ ከኢትዮጵያ ብሔር ብሔረሰቦች ዝርዝር ውስጥ እኔ የተወለድኩበት ማህበረሰብ ብሔረሰብ ነው ተብሎ እንዲመዘገብልኝ ብለው የተቋቋሙ ፓርቲዎች አሉ። በአብዛኛው የዚህ አይነት አካባቢ ደግሞ እንደ አንድ አስተዳደር ክልል እንድታወቅልኝ ፈልጋለሁ። ያሉ እንግዲህ ከኢትዮጵያዊነት ትልቁ ጥያቄ በመለስ ያሉ ጥያቄዎች ወደ የቤቱ የሚወርድ ሁሉ ይዘው ነው ብዙ ፓርቲዎች የሚንቀሳቀሱት። ስለዚህ ይህንን ሁሉ አሰባስቦ አንድ ላይ መምራት እኔ አንድ ደጋግሜ የምለው እንትን አለ። እስቲ የኢትዮጵያ ፖለቲከኞች ታክቲካዊና ስትራቴጂያዊ አጀንዳዎቻችንን ለይ የምለው ነገር አለ። ማለት በወቅቱ የሚመለሱ ወይም የጋራ የሆኑ ማያከራክሩ፣ ለምሳሌ የኢትዮጵያ አንድነት የምለው፣ ዴሞክራሲን የሚያስማሙ፣ ዴሞክራሲን፣ ሰብአዊ መብት መከበር፣ የህግ የበላይነት፣ እነዚህ አያገናኙንም። አዎ ለእነዚህ እንታገል እስቲ። እነዚህን ከፈታናቸው ቅድም ያልኩሽ የማንነትም ጥያቄ የሆነ የክልልም ጥያቄ የሆነ ሌላውንም አንድ ዴሞክራሲያዊ መንግስት ከተቋቋመ በኋላ መፍታት ይችላል። አሁን ግን እንደው መጀመሪያ የመቀመጫዬን ነው እንዳለችው እንስሳ ገና እኮ አንድ ቋሚ የሆነ መሰረትም ላይ ሳንቀመጥ ነው እኮ እነዚህ ዝርዝር ሁሉ እንዲፈታልን የምንፈልገው የምለውን አጀንዳ ይዤ ነው ብዙ ፓርቲዎች ለማስተባበር ስሞክር የነበረው። ደቡብ ህብረት የሚለውን መጀመሪያ አስተባበር ወደ 15 የሚሆኑ ከደቡብ ብሔር ብሔረሰቦች አሁን ከሚባሉ አካባቢ የተውጣጡ ፓርቲዎችን ይዘን ነው ደቡብ ህብረት ያልነው። ከዚያም አይ ይሄም ሁሉ አይበቃም፣ ስለዚህ አገር አቀፍ እንዲሆን ከሌሎቹም ጋር እንጣመር ብለን የአማራጭ ኃይሎች ምክር ቤት የሚባለውን አቋቋምን። በሱም ሁሉንም ኢትዮጵያ ውስጥ ያለውን ከኢህአዴግ ውጭ ያሉትን ሁሉ አስተባብረን መንቀሳቀስ ሞከርን። እሱም እንደዚሁ በቃ ሳናቅ ያለ ምክንያት እየተበተነ እየተበተነ ይሄዳል። ከዚያም ትልቁ አንድ የተከናወነ እንደው በማሰባሰብ የኢትዮጵያ ዴሞክራሲያዊ ኃይሎች ህብረት የሚለው ህብረት ተብሎ የሚጠራ በተለይ በታሪካዊ 97 ምርጫ ላይ የገባ ነው። በሱ አማካኝነት ነው። እሱንም አቋቋም። እሱ ዲያስፖራ ያሉ ፓርቲዎች አሉ፣ በስደት ላይ ያሉት፣ አገር ውስጥ የነበርነው ወደ አምስት ፓርቲዎች ነበርን። ስንጀምረው በጠቅላላ ወደ አንድ 15 ፓርቲዎች ሆነን ነው ህብረት የጀመርነው። ወደ 10 ዝቅ አልን። ከዚያም እዚህ ፓርቲ ምንድን ነው በ97ቱ ምርጫ በኋላ ታክቲካዊ በሆነ ጉዳይ ውስጥ ተገባና እሱም ተበተነ። ታክቲካዊ ጉዳይ ምንድን ነው? እልህ አስጨራሽ ምርጫ ውስጥ ገብተን ወደ 60 በላይ መቀመጫዎች አሸነፋችሁ ተባል። እንግዲህ የምርጫ ስርዓቱ እምነት የለንም፣ ችግር አለብን የምንለውን እንደ እንትን ይዘን ማለት ነው። እና ከዚያ ፓርላማ መግባት ያለ መግባት የሚል ክርክር መጣ። ፓርላማ ለምን ትገባላችሁ ብሎ እንዳለ ህብረቱን የሚያፈርስ አቋም ያዘ ከአባላቱ መካከል። እኛ ደግሞ እንዴ ህዝባችንን ፓርላማም አገር ቤት ውስጥ ያለ ነው ብዙሃኑ የህብረቱ አባል የሆን ነው። ህዝባችንን እኮ ፓርላማ ውስጥንም ሆነን መብትን ለማስከበር እንታገላለን ብለን ነው እኮ ህዝቡ እንዲመርጠን ስንት መስዋዕትነት እንዲከፍል በሂደቱ ውስጥ ያደረግነው ብለን ፓርላማ ገባን። ከዚያ በቃ ውግዝ የሚል ውርጅብኝ ይወርድ ጀመር። ስለዚህ አሁን ህብረቱ በዛ አይነት ፈረሰ። ከዚያ ከህብረቱ ጋር እንግዲህ ታሪካዊ አጋጣሚ አብረን ጀምረን ተገንጥለው ቅንጅት የሚል ነገር ያቋቋሙትም ካምፕ ውስጥ የገባውን እንግዲህ የሚታወቅ ነው። እና እዚያ ግማሹ አመራሩ ይታሰራል። ተመረጠ የተባለው ፓርላማ የማኛው ደግሞ ፓርላማ ይገባል። እንዲህ አይነት አመራሩ ካልቼለ ተመረጠ የተባለው ግል በግል ምንድነው ግለሰብ ፓርላማ አባላቱ ደግሞ ፓርላማ ውስጥ ናቸው። እንዲህ አይነት ዝብርቅርቅ ያለ በእውነቱ በኢትዮጵያ ሕዝብ ፊት የሚያሳፍር ሁኔታ ውስጥ ገባን። በዚያም አርፈን አልተቀመጥንም። እነዚህ ቅንጅቱም ህብረቱም ስፍረከረኩ የኢትዮጵያ ሕዝብንም እምነት ሲያጡ እንዴ እዚህ እንተዋለን ወይ በዚሁ ደረጃ ብለን እኮ የጀመርነው ጥንስስ ነው መድረክን የፈጠረው። እንዴት ዝም ብለን እናያለን? እንደገና እንሞክር እንጂ ብለን ነው እኮ አሁን መድረክን የፈጠርነው። ስለዚህ እንግዲህ ለምንድን ነው የማይቻለው ባለው እኛ የተወሰነው መቼም ያለችንን ብቃት በፖለቲካ ህይወታችን ከተማሪነት ጀምረን ፖለቲካ ውስጥ ነው ያደግነው እና ብዙ ተሞክሮዎች ልምዶቹም አሉን። ከፍታ ዝቅታዎች አይተናል። ከዚያ ሁሉ ተነስተን ለማሰባሰብ የምናደርገው ሙከራ ሳይዝልን ቆየ። እዚህ ላይ እንግዲህ የገዢው ፓርቲ የኢህአዴግ ተጽዕኖም አለ። ምክንያቱም እኛ ጋር መምጣት ማለት እኮ መስዋዕትነት ለመክፈል ብቻ ነው።